ንጹሐን ላይ ለተፈጸሙት ጭፍጨፋዎች ተጠያቂ የሚያደርገው መንግስትን ነው። በንጹሐን ላይ በሚፈጸሙ ጥቃቶች የመንግስት መዋቅር ውስጥ የሚገኙ ሰዎች መኖራቸውን በመግለጽ ስለሚወሰደው እርምጃ ለተነሳላቸው ጥያቄ በሰጡት ምላሽ መንግስት በእነዚህ ግለሰቦች ላይ እርምጃ እየወሰደ እንደሚገኝ ጠቅላይ ሚኒስትሩ አብራርተዋል። ከህወሓት ጋር ለመደራደር ብልጽግና ስለደረሰበት ውሳኔም ተጠይቀው ማብራሪያ ሰጥተዋል። አድማጮች፣ የዚህን ዝርዝር ዘገባ በዕለቱ አብይ ርዕስ እናቀርባለን። በችግር ላይ ያለውን የካሜሩን እንግሊዝኛ ተናጋሪዎች ክልል የሚወክሉት ሕግ አውጪዎች ባለስልጣናትን፣ የመንግስት ሰራተኞችንና ቤተሰቦቻቸውን ከተገንጣዮች ጥቃት የሚከላከል ጦር እንዲመደብ ጠይቀዋል። ሕግ አውጪዎቹ ትናንት ረቡዕ ባካሄዱት ስብሰባ አማጽያኑ በመቶዎች የሚቆጠሩ ባለስልጣናትና ቤተሰቦቻቸውን አግተው የወሰዱ ሲሆን ቢያንስ 20 የሚደርሱ ሰራተኞችን ባለፈው ወር ውስጥ መግደላቸውን የካሜሩን ብሔራዊ ምክር ቤት አፈ ጉባኤ ካቫዬ የጉዌ ዲጅብሪ ለታችኛው ምክር ቤት ባሰሙት ጥሪ አስታውቀዋል። ከካሜሩን ተገንጣይ ቡድኖች መካከል አንዱ የሆነው የአምባዞኒያ አማጺ ቡድን ረዳት ወታደራዊ አዛዥ ኮፖ ዳንኤል ተገንጣዮች የመንግስት ሰራተኞችና ተመራጭ ባለስልጣናትን ማጥቃትና ማገታቸውን አስታውቀው በግዛታችን ያለ ማንኛውም የካሜሩን መንግስት ባለስልጣን በቁጥጥር ስር ይውላል። በአስተዳደሩ ተወካዮች ላይ የምናደርሰውን ጥቃት እናጠናክራለን። የምንዋጋው ራሳችንን ከወረራና ዳግመኛ ቅኝ ግዛት ነጻ ለማውጣት ነው ብለዋል። በአቡጃ ናይጄሪያ በአንድ እስር ቤት ላይ ማክሰኞ ማታ የተፈጸመውን ጥቃት ተከትሎ 900 የሚጠጉ እስረኞች ማምለጣቸውን ባለስልጣናት ትናንት ረቡዕ አስታውቀዋል። ባለስልጣናቱ ለጥቃቱ አክራሪ የእስልምና አማጽያንን ተጠያቂ አድርገዋል። አሶሺየትድ ፕሬስ የላከውን የዚህ ዝርዝር ዘገባ እንግዱ ወልዴ ያቀርበዋል።
የናይጄሪያ የእስር ቤቶች አስተዳዳሪ እንዳስታወቁት 879 ከሚሆኑ ያመለጡ እስረኞች ውስጥ 443 የሚሆኑት አሁንም በመታደን ላይ ሲሆኑ የተቀሩት ግን ተይዘዋል አሊያም እጅ ሰጥተዋል። በጣም ቆርጠው የተነሱ ያሏቸው አማጽያን ከፍተኛ ጥበቃ የሚደረግበትን የኩጄ እስር ቤት ማክሰኞ ሌሊት ከፍተኛ ኃይል ባላቸው ፈንጂዎች አጥቅተው አንድ የእስር ቤቱን ጠባቂ ገድለዋል ብለዋል አስተዳዳሪው ኦማር አቡበከር። በኩጄ ነዋሪ የሆኑት ኢማኑኤል ጃኒ በወቅቱ የነበረውን ሁኔታ እንዲህ ይገልጻሉ።
ትናንት የተፈጸመው ነገር ማታ ወደ 4 ሰዓት አካባቢ ነው። ቤቴ ሆኜ የጠመንጃ ድምፅ ሰማሁ። ግን ደግሞ ይህ የጠመንጃ ድምፅ አይደለም አልኩ። ከአንድ በላይ ይሆናል። በደንብ ሰምቸዋለሁ። ቦምብ ነው። የጠመንጃ ድምፅም ነበር። ዛሬ ጠዋት ደግሞ ሄሊኮፕተሯን ሳይ ይህ ነገር ከበድ ያለ መጥፎ ነገር ሊሆን ይችላል፣ አንድ የሆነ ችግር ተፈጥሯል አልኩ። ሄሊኮፕተሯን ሳይ ይህ ነገር እስር ቤቱ አካባቢ ሊሆን ይችላል አልኩ።
አጥቂዎቹ እንደደረሱ በፍንዳታ አማካኝነት በከፈቱት ቀዳዳ ወደ እስር ቤቱ ዘልቀዋል። ከምሽቱ 4 ሰዓት በኋላ ፍንዳታና የተኩስ ድምፅ በኩጄ አካባቢ ሲሰማ አምሽቷል። ጥቃቱን የፈጸመው የእስልምና አክራሪ ቡድን በሀገሪቱ ሰሜን ምስራቅ አካባቢ ለአስርተ ዓመታት አመፅ ሲያካሂድ ቆይቷል። ሌላው የኩጄ ነዋሪ ኢብራሂም አቡበከር በምሽቱ የሰማውን ይናገራል።
ትናንት ማታ ወደ 4 ወይም 5 ሰዓት አካባቢ ከተለያየ አቅጣጫ የተኩስ ድምፅ ሰማሁ። ከዚያም ተኩሱ በእስር ቤት አካባቢ እንደሆነ ተረዳሁ።
የእስር ቤቱ አስተዳዳሪዎች እንዳሉት አክራሪ ቡድኑ በፈጸመው ጥቃት ብዛት ያላቸው አባላቱ ከእስር አምልጠዋል። ከፍተኛ ጥበቃ የሚደረግለት የኩጄ እስር ቤት ወደ 1000 እስረኞች ሲኖሩት 64 የሚሆኑት በቦኮ ሐራም አባልነት ተጠርጥረው በቁጥጥር ስር ውለው የነበሩ ሲሆኑ በዚህ ጥቃት ሁሉም አምልጠዋል። አሶሲየትድ ፕሬስ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣናቸውን ዛሬ በፈቃዳቸው መልቀቃቸውን አሳውቀዋል። የጆንሰን ስልጣን የመልቀቅ ጭምጭምታ ከማለዳው አንስቶ ሲሰማ የነበረ 50 የሚሆኑ ሚኒስትሮቻቸውና ከፍተኛ ባለስልጣኖች የስንብት ጥያቄያቸውን እያቀረቡ ስራቸውን ከለቀቁ በኋላ ነው። መንግስታቸው በብዙ የስነ ምግባር ግድፈቶች የተከሰሰ ቢሆንም ጆንሰን እስከ ትናንት ረቡዕ ስራቸው ላይ ለመቆየት አበክረው ሲሟገቱ እንደነበር ተነግሯል። ጠቅላይ ሚኒስትሩ እንደሚለቁ ይናገሩ እንጂ አዲስ መሪ የመንግስቱን ስራዎች እስኪረከብ በሞግዚትነት እንደሚቆዩ ገልጸዋል። የመጀመሪያዎቹ ሁለት ከፍተኛ ሹማምንት የገንዘብ ሚኒስትራቸው ሪሺ ሱናክ እና የጤና ሚኒስትሩ ሳጂድ ጃቪድ ትናንት ተከታትለው ስልጣናቸውን ከለቀቁ በኋላ ጠቅላይ ሚኒስትሩ ለዓመታዊ የጥያቄና መልስ መርሃ ግብር ፓርላማ ውስጥ ፊት ሲቀርቡ በተሰሙባቸው ክሶች የተቆጡ እንደራሴዎች በብርቱ ጥያቄዎች አጣድፈዋቸዋል።
ጆንሰንን ሚኒስትሮቻቸው እየተዋቸው የለቀቁት ለንደን በሚገኝ አንድ ክለብ ውስጥ በመጠጥ ኃይል ተገፋፍተው ሁለት ወንዶችን ያለ አግባብ ጎንትለዋል የሚል ክስ የሚሰማባቸውን ወግ አጥባቂ የምክር ቤት አባል ክሪስፒ ፒንቸርን ቁልፍ በሆነ የፓርቲ ኃላፊነት ላይ ከሾሟቸው በኋላ መሆኑ ተነግሯል። ጆንሰን ስለ ጉዳዩ እንደማያውቁ ረዳቶቻቸው ቀደም ሲል ለጋዜጠኞች ገልጸው የነበረ ቢሆንም በመንግስቱ ውስጥ ለአንድም የቅሌት አድራጎት ቦታ የለም የሚል ጠንካራ አቋም ይዘዋል። ሚስተር ጆንሰን ከዚህ በፊት በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ በተካሄዱና የኮቪድ-19 መከላከያ መመሪያዎችን ራሳቸው ጭምር ጥሰው እንደተገኙባቸው በተነገረ የፈንጠዝያ ስብሰባዎች ሲከሰሱ እንደነበር ተዘግበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። ኢራን ድፍድፍ ዘይትና የዘይት ተዋጽኦ ምርቶቿን ምስራቅ እስያ ውስጥ እንድትሸጥ አግዟል ስትል ዩናይትድ ስቴትስ በከሰሰችው አንድ የቻይናና የተባበሩት አረብ ኤሚሬቶች ድርጅቶች የንግድ ተቋማት መረብ ላይ ዛሬ ማዕቀብ ጥላለች። ዋሽንግተን እርምጃውን የወሰደችው ኢራን የዛሬ 7 ዓመት ወደ ተፈረመው የ2015ቱ የኒውክሌር ስምምነት እንድትመለስ ለማስገደድ በያዘችው ጥረት ምክንያት እንደሆነ ተገልጿል። በነጋዴ ግለሰቦችና በተለያዩ የንግድ ተቋማት የተዘረጋው መረብ መሰረታቸውን ፋርስ ባህረ ሰላጤ ያደረጉ የግንባር ኩባንያዎችን የሚያገናኝ ሌላ መረብ እየተጠቀመ በብዙ ሚሊዮኖች ዶላሮች የሚገመቱ ምርቶችን ከኢራን ድርጅቶች ወደ ቻይናና ሌሎች የምስራቅ እስያ ሀገሮች እንዲደርሱና ለገበያ እንዲቀርቡ እንደሚያደርግ የዩናይትድ ስቴትስ የገንዘብ ሚኒስቴር ዛሬ ባወጣው መግለጫ አመልክተዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ኃይሎቻቸው ከምዕራብ አጋሮች ያገኟቸው መድፎች በከፍተኛ ጉልበት መስራት መጀመራቸውና የሩሲያን ወታደሮች ለመበተን እየረዷቸው መሆኑን ትናንት ረቡዕ በሰጡት መግለጫ ተናገሩ። በየምሽቱ በቪዲዮ በሚሰጡት ዕለታዊ መግለጫቸው መድፎቹ ኢላማቸውን በትክክል በመምታት ረገድ ልክ እንደተፈለገው ሆነዋል ያሉት ዜሌንስኪ ተከላካዮቻችን የወራሪዎቹ ወሳኝ የሎጂስቲክ አቅርቦት ዲፖዎችና ሌሎች ይዞታዎችን በሚታይ መልኩ በማጥቃት የሩሲያን ጦር የማጥቃት አቅም በሚገባ እየቀነሱ ነው ብለዋል። የሩሲያን ጦር የማጥቃት አቅም በሚገባ እየቀነሱ ነው ብለዋል። ሩሲያ በምስራቅ አገሪቱ ክፍል የሚገኘውን የዶንባስ ግዛት ለመቆጣጠር እየገፋች ባለችበት ወቅት ዜሌንስኪ መላውን ዩክሬን መልሰው እንደሚቆጣጠሩ ቃል ገብተዋል። በመላው ደቡብ ላለው ይዞታችን በዶንባስ ግዛት ሁሉ ላሉ ዩክሬናውያን እየተዋጋን ነው። አሁን እጅግ አደገኛ የሆነው ግብግብ ያለው እዚያ በስሎቪያንስክና ባክሙት ነው ብለዋል ዜሌንስኪ። ላለፉት 2 ዓመታት በኮቪድ-19 ወረርሽኝ ሳቢያ ተቋርጦ ከቆየና ዝግ የነበሩት የአገራት ድንበሮች ከተከፈቱ በኋላ ለመጀመሪያ ጊዜ 1 ሚሊዮን የተገመቱ የሀጅ ተጓዦች በዘንድሮ ስነ ስርዓት ለመካፈል በሳውዲ አረቢያ መካ ቅድስት ከተማ በዛሬው ዕለት መሰብሰባቸው ተነግረዋል። እንደ አውሮፓ አቆጣጠር በ2019 መካ 2.5 ሚሊዮን በሚሆኑ የሀጅ ተጓዦች የተሞላች መሆኗ ሲገለጽ፣ ወረርሽኙ ከፍቶ በነበረበት እንደ አውሮፓ አቆጣጠር በ2020 ግን የተፈቀደላቸው 10 ሺህ የሚደርሱ የሳውዲ አረቢያ ነዋሪዎች ብቻ እንደነበሩ ተመልክተዋል። ባለፈው ዓመት ክትባቱን የወሰዱ ወደ 60 ሺህ የሚደርሱ የሳውዲ ነዋሪዎች እንዲካፈሉ መደረጉም ተገልጿል። በዚህ ዓመት ለ5 ቀናት በሚቆየው የሀጅ ስነ ስርዓት ሳውዲ አረቢያ ተካፋይ እንዲሆኑ የፈቀደችላቸው ዓለም አቀፍ ተጓዦች ቁጥር 850 ሺህ ብቻ እንደሆነ ሲገለጽ፣ ርቀትን ከመጠበቅ ውጪ ማስክ ማድረግ እንደማያስገድድ ታውቋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሐምሌ 1 2014 ዓ.ም ዝግጅታችንን ነው በማዳመጥ ላይ የምትገኙት። ዝግጅቶቻችንን እንዲህ ከራዲዮ በቴሌቪዥን፣ ከራዲዮ በምስል ማለት ነው፣ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ ስርጭት መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው ቀዳሚ አብይ ርዕስ ዘገባችንን እንውሰዳችሁ። ኢትዮጵያ ውስጥ በሰላማዊ ሲቪሎች ላይ የሚፈጸመው ግድያ በመንግስት ቸልተኝነት የሚፈጸም እንደሆነ የሚቀርቡ ክሶችን ጠቅላይ ሚኒስትር አብይ አህመድ አስተባብለዋል። ጠቅላይ ሚኒስትሩ ዛሬ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎችም ምላሽና ማብራሪያ ሲሰጡ ጥቃቶቹ ተጠያቂ ያደረጉት ሸኔ ብለው የጠሩትን ቡድን ነው። ቡድኑ ፖለቲካዊ ዓላማ የሌለው የሽብር ተግባር በመፈጸም ላይ ያለ ነው ሲሉ የወነጀሉት ጠቅላይ ሚኒስትር አብይ መንግስት በቡድኑ ላይ ጠንካራ እርምጃ መውሰዱን ይቀጥላል ብለዋል። ይሁን እንጂ ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን በሰላማዊ ሰዎች ላይ ለሚፈጸሙትና ሰሞኑንም ለተፈጸሙት ጥቃቶች ተጠያቂ ያደረጋቸው በመንግስት መዋቅር ውስጥ አሉ ስለተባሉ ሰዎችም ተጠይቀው መንግስት በእነርሱ ላይም እርምጃ እየወሰደ ነው ሲሉ ጠቅላይ ሚኒስትሩ ፓርቲያቸው ከህወሓት ጋር ለመደራደር ስለደረሰበት ውሳኔም ተጠይቀው ማብራሪያ ሰጥተዋል። የዛሬውን የፓርላማ ውሎ የተከታተለው ዘጋቢያችን ኬኔዲ አባተ የተወሰኑትን ነጥቦች የዳሰሰ ዘገባውን እንደሚከተለው አሰናድቷል።
ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች የሰጡትን ማብራሪያ ሰሞኑን በተለያዩ የኢትዮጵያ አካባቢዎች በንጹሐን ላይ በተፈጸሙ የጅምላ ጭፍጨፋዎች የተሰማቸውን ሐዘን በመግለጽ የጀመሩት ጠቅላይ ሚኒስትር አብይ አህመድ አብዛኛውን የማብራሪያ ጊዜያቸውንም በዚሁ ጉዳይ ላይ አድርገዋል። የምክር ቤቱ አባላትም በንጹሐን ላይ እየተፈጸመ ካለው አሰቃቂ ግድያና በመንግስት የሚወሰዱ እርምጃዎችን በተመለከተ በርካታ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
በቅርቡ በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ፣ በጋምቤላና በሌሎች ክልሎች ዘርንና ሃይማኖትን መሰረት ያደረገ ጥቃት ተፈጽሞ ብዙ ንጹሐን ዜጎቻችን በግፍ ተገድለዋል። ቤት ንብረታቸውን ተቃጥሏል። ከቀያቸው ተፈናቅለዋል። ክቡር ጠቅላይ ሚኒስትር፣ የዚህ ችግር መነሻው ምንድን ነው? መንግስቶ ይህን ዘር ተኮር ጥቃት ማስቆም ያልቻለው ለምንድን ነው?
በዜጎች ላይ የሚደርሱ ጥቃቶችን ከጸጥታ ኃይሎች፣ ከደህንነት ተቋማት ጋር እና ከህብረተሰቡ ጋር በመቀናጀት አስቀድሞ ለምን መከላከል አልተቻለም?
ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በየቀኑ ፖሊስ ይሞታል። በየቀኑ ወታደር ይሞታል። የእናንተ ልጆች ወጣቶች ፖሊሶች አገራቸውን ስለሚወዱ ሕዝባቸውን ለመታደግ ከፍተኛ መስዋዕትነት እየከፈሉ ነው። ይህ ነገር ተጠናክሮ እስከቀጠለ ድረስ የጥፋት ኃይሎች የኢትዮጵያን ጉዞ ሊያደናቅፉ አይችሉም። መንግስት የህዝቡን ሰላም ማስከበር ቀዳሚ ተግባሩ ነው ብላችኋል። እውነት ነው። ህዝብም የመረጠውን መንግስት የማድመጥና የማገዝ ቀዳሚ ተግባሩ ነው። ባለው ውስን መረጃ ላይ፣ ባለው ውስን እውቀት ላይ ቆሞ በዚህ መንገድ መሆን አለበት የሚል ብቻ ነው የበዛው። ይህ ወደፊትም የበለጠ ኪሳራ እንድናስተናግድ ያደርገናል እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል።
በቅርቡ በንጹሐን ላይ በተፈጸሙት ግድያዎች ተጠያቂ ባደረጉትና ኦነግ ሸኔ ባሉት ቡድን ላይ መንግስታቸው እርምጃ በመውሰድ ላይ መሆኑን ጠቅላይ ሚኒስትሩ ቢገልጹም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በበኩሉ ውንጀላውን በተደጋጋሚ ውድቅ አድርጓል። ይልቁንም ታጣቂ ቡድኑ ለግድያው ተጠያቂ የሚያደርገው የመንግስትን ኃይሎች ነው። የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ዓለም አቀፍ ቃል አቀባይ መሆናቸውን የሚገልጹት ኦዳ ታርቢ በቄለም ወለጋ የተፈጸመውን ግድያ የመንግስት ታጣቂ ሚሊሻዎች እንደፈጸሙት ከሰው በመንግስት ወደ አካባቢው የተላከው ሰራዊት ግድያውን ለማቆም ምንም ያደረገው ነገር የለም ሲሉም በትዊተር ገጻቸው አስታውቀዋል። እርሳቸው ይህን ቢሉም የአሜሪካ ድምጽ ያነጋገራቸው የአይን እማኞች ግን ጥቃቱን ሸኔ ሲሉ የገለጹት ታጣቂ ቡድን መፈጸሙን ተናግረዋል። ግድያውን የፈጸመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የሸኔ ቡድን መሆኑን የአካባቢው ምንጮች መናገራቸውን ለአሜሪካ ድምጽ የገለጹት የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ በምዕራብ ወለጋና በቄለም ወለጋ እየተፈጸመ ያለው ብሔርን መሰረት ያደረገ ግድያ በአስቸኳይ እንዲቆም መንግስት የጸጥታ ኃይሎችን ቁጥር በፍጥነት እንዲጨምር ሲሉ ጥሪ ማቅረባቸውም ይታወሳል። በምዕራብ ወለጋ የተፈጸመውን ግድያ በተመለከተ የኢትዮጵያ ባለስልጣናት ፈጣን፣ ገለልተኛና ጥልቅ ምርመራ እንዲያደርጉ የተባበሩት መንግስታት ያሳሰበ ሲሆን አንዳንድ ተቃዋሚ የፖለቲካ ፓርቲዎችም ገለልተኛ ምርመራ እንዲደረግ መጠየቃቸው አይዘነጋም። በዛሬው የህዝብ ተወካዮች ምክር ቤት ውሎ ከምክር ቤቱ አባላት በርካታ ጥያቄዎች መካከል በንጹሐን ላይ በሚፈጸመው ግድያ በመንግስት መዋቅር ውስጥ የሚገኙ ግለሰቦች ተሳትፎ መኖሩን የሚጠቁምም ይገኝበታል።
ክቡር ጠቅላይ ሚኒስትር፣ ይህን የንጹሐን እልቂት ችግር መቋጫ እንዲኖረው የመንግስት መዋቅር በመፈተሽ አጥፊ በእውነት ተጠያቂ በማድረግ እንዲሁም የዜጎችን በህገ መንግስቱ የተሰጣቸው መብት ሳይሸራረፍ በሀገራቸው በነጻነት እንዲኖሩ ለማድረግ ለምን አልተቻለም? መሰረታዊ ችግሩስ ምንድን ነው?
ጠቅላይ ሚኒስትሩ ለዚህ ጥያቄ ተከታዩን ምላሽ ሰጥተዋል።
በጠላቶቻችን በኩል የሚሰሩ ስራዎች አሉ። አንደኛ በመዋቅር ውስጥ ሰው ይገዛሉ። ይሄ ሰው አብሮ ያቅዳል፣ አብሮ ይነጋገራል፣ ያበላሻል። ቅድም መዋቅር አይጠራሙ የተባለው ባለፈው ሪፖርት አቅርቤያለሁ። ከ5,000 ያላነሱ ሰዎች ባለፉት 2 ወራት አጥርተን ግማሹ ከደረጃ ዝቅ ብሏል፣ ግማሹ ታስሯል፣ ግማሹ የተለያየ እርምጃ ተወስዷል። አሁንም ይወሰዳል። ይህ የሚወሰደው በአሉባልታ አይደለም። አሉባልታ ሸኔዎች እዚህ ይገሉና በሌላ ሸኔዎች ደግሞ የሚከላከሉ ሰዎች ሊያስጠቁ ይፈልጋሉ። እሱ ከእናንተ በላይ መረጃ ስላለ ማን እንደሚሰራ በፕሮፓጋንዳ የሚወሰድ እርምጃ የለም። በመረጃ ብቻ እርምጃ ይወሰዳል። ማን ማንን fight ያደርጋል፣ ማን ምን እያደረገ ነው፣ ቢያንስ የተሻለ መረጃ እና ግንዛቤ እኛ ጋር አለ።
በኢትዮጵያ እየተፈጸመ ያለው ግድያ ሀገር ለማፍረስ በተልዕኮ የሚከናወን የሽብር ድርጊት አካል ነው ያሉት ጠቅላይ ሚኒስትር አብይ መንግስት ይህን ለመከላከል የጸጥታ መዋቅሩን በከፍተኛ ደረጃ በማደራጀት ላይ እንደሚገኝም አብራርተዋል። ከህወሀት ጋር ለመደራደር በብልጽግና ፓርቲ የተደረሰውን ውሳኔ በሚመለከትም ከምክር ቤቱ አባል ለጠቅላይ ሚኒስትሩ ጥያቄ ተነስቶላቸው ማብራሪያ ተሰጥቶበታል።
ገዢው ፓርቲ በብቸኝነት ለመደራደር መወሰኑ ተገቢ ነው ወይ? የህዝብ ተወካዮች ምክር ቤት የሽብርተኝነት ፍረጃውን ባላነሳበት ሁኔታ ከሽብር ቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ?
ገዢው ፓርቲ ድርድር ወስኗል ለተባለው መጀመሪያ የኢትዮጵያ ሕዝብ እና መንግስት በሙሉ ድምጽ ሁል ጊዜ ቅድሚያ ለሰላም እንሰጣለን። ሁል ጊዜ ለሰላምም ለጦርነትም የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነት፣ የኢትዮጵያ ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ከዛ በመለስ ተስፋ አለን ካሰብን ደግሞ ሁሌም ለሰላም በራችን ክፍት ነው። ምን ክፉ ተናገረ የብልጽግና መንግስት? እንደራደርና ሰላም እናምጣ ነው ያለው እኮ፣ ሰው ልግደል አላለም። እንዴት ሰላምን የምንጠላ እንሆናለን? ሁለተኛው የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን።
በብልጽግና የተደረሰውን የድርድር ውሳኔ በበጎ ጎኑ እንደሚወስድ ያስታወቀው ህወሀትም ቅድመ ሁኔታዎችን በማስቀመጥ ለድርድር ዝግጁ መሆኑን መግለጹ ይታወቃል። የህዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤው የፌዴራል መንግስት የ2015 በጀትን 786.6 ቢሊዮን ብር እንዲሆን የቀረበለትን ረቂቅ በአብላጫ ድምጽ በማጽደቅ የዓመቱን የመጨረሻ ጉባኤውን አጠናቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በሌላ በኩል ኢትዮጵያ ውስጥ የአማራ ብሔር ተወላጆች ላይ ያነጣጠረ ግድያን ጨምሮ ጠንከር ያለ የመብት ረገጣ ተንሰራፍቷል ሲሉ የከሰሱ ትውልደ ኢትዮጵያውያን በዛሬው ዕለት በዋሽንግተን ዲሲ ሰልፍ አድርገዋል። ከዋይት ሀውስ ፊት ለፊት በነበረው ሰላማዊ ሰልፍ ላይ የተገኙት ተሳታፊዎች የኢትዮጵያ መንግስት መሰረታዊ ኃላፊነቱ የሆነውን የዜጎችን ደህንነት የማስጠበቅ ግዴታ በተገቢው መንገድ ባለመወጣቱ የዩናይትድ ስቴትስ መንግስትና ሌሎች መንግስቱን የሚደግፉ ተቋማት እርምጃ እንዲወስዱ ጠይቀዋል። የዩናይትድ ስቴትስ መንግስት በተለያዩ ጊዜያት በሰላማዊ ሰዎች ላይ ማንነትን የለየ ጥቃት የሚያደርሱ ታጣቂ ቡድኖችን በሽብርተኝነት እንዲፈርጅም ተጠይቋል። በኦሮሚያ ክልል ውስጥ ከሰሞኑ የተገደሉ ዜጎች ጉዳይ ለማሳያነት ያነሱት ሰልፈኞቹ በድርጊቱ ተሳታፊ የሆኑ ሁሉ ለፍርድ እንዲቀርቡም ጠይቀዋል። ይህንን በዩናይትድ ስቴትስ የሚገኙ ኢትዮጵያውያን ማህበራትና የባልደራስ ለእውነተኛና ለእውነተኛ ፍትህ ዲሞክራሲ ያስተባበሩትን ሰልፍ በተመለከተ ዝርዝር ዘገባ በነገው ምሽት መሰናዶ ይዘን እንመለሳለን። ሰልፉን ለመከታተል ሀብታሙ ስዩም በስፍራው ነበር። ዘገባው እየተጠናቀረ የምስልና የድምጽ ዘገባው እየተጠናቀረ ነበር። ለዛሬ ምሽት ስላልደረሰልን በነገው ምሽት የተሟላ ዘገባ ይዘን እንደምንመለስ ከወዲሁ ለመግለጽ እንወዳለን። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። አድማጮች፣ ቀደም ሲል በመግቢያችን እንዳስተዋወቅናችሁ ዛሬ ሁለት የኢትዮጵያ ሰብአዊ መብት ኮሚሽንን የተመለከቱ ዘገባዎች አሉን። በቅድሚያ ጋዜጠኞችን በተመለከተ ስለወጣው መረጃ እናጋራችኋለን። ፌዴራልና የክልል የጸጥታ ባለስልጣናት የተያዙ ሰዎች የሚገኙበትን ቦታ በአፋጣኝ እንዲያሳውቁና ተአማኒ ክስ የማይቀርብ ከሆነ ደግሞ በአስቸኳይ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። ጋዜጠኞችና የሚዲያ ሰራተኞችን ከፍርድ ቤት ትዕዛዝ ውጪ ማሰር፣ ለተራዘመ የቅድመ ክስ እስር መዳረግ፣ መደበኛ ባልሆኑ ማነቆዎች ውስጥ ማሰርና እስሩ ከመገናኛ ብዙኃን አዋጅ ጋር በሚቃረን መልኩ መከናወን የሚያሳስቡት ችግሮች እንደሆኑ ኮሚሽኑ ዛሬ ባወጣው መግለጫ አስታውቋል። ገብረ ሚካኤል ገብረ መድን ከአዲስ አበባ ዝርዝሩን አድርሶናል።
በኢትዮጵያ ሰብአዊ መብቶች ኮሚሽን የሕግና የፖሊሲ የስራ ክፍል ዳይሬክተር ታሪኳ ጌታቸው በመግለጫው ዙሪያ ለቪኦኤ በሰጡት ማብራሪያ በአፋጣኝ ሊፈቱ ይገባል ያሏቸውን ችግሮች ተናግረዋል።
የዘፈቀደ ህገወጥና በተለይም ተጠርጣሪዎችን የሚገኙበትን ቦታ ሳያሳውቁ የሚደረጉ እስሮች ሰዎችን ለከፍተኛ ስጋት፣ ቤተሰቦችን ለጭንቀት፣ አጠቃላይ ማህበረሰቡን ስጋት ላይ የጣለ ሁኔታ ነው። ይሄ በአስቸኳይ እንዲቆም ነው። ሁለተኛው ጥሪ ያቀረብነው የህግ የበላይነትን የሚሸረሽሩ፣ ለምሳሌ የፍርድ ቤት ትዕዛዝ በዋስ እንዲፈቱ መብታቸው የተጠበቀላቸው የሆኑ ሰዎችን ከህግ አግባብ ውጪ በቁጥጥር ስር ማቆየት፣ ሰዎችን ከህግ እይታ ውጪ ማድረግ፣ ያሉበትን የተያዙበትን ቦታ ባለማሳወቅ የመሳሰሉ እርምጃዎች እነሱም በአፋጣኝ እንዲቆሙ፣ በመገናኛ ብዙኃን አማካኝነት የሚፈጸሙ የወንጀል ድርጊቶች የመገናኛ ብዙኃን አዋጁ በግልጽ ባስቀመጠው መሰረት በቀጥታ ወደ አቃቤ ሕግ ክስ በሚከፈት ነው እንጂ የመገናኛ ብዙኃን የተከሰሱ ማናቸውም ሰዎች ሚዲያ ሰራተኞችን ጨምሮ በእስር ሊቆዩ እንደማይገባ ይነግራል። ይሄ ይከበር ነው የምንለው።
በጋዜጠኞችና በሚዲያ ሰራተኞች ላይ እየደረሰ ነው ያሉት ሌላኛው ችግር ከቅድመ ክስ እስር ጋር የተያያዘ ነው።
የተራዘመ የቅድመ ክስ እስር የሰብአዊ መብት ጥሰት ነው። ይህም ለምንድን ነው? ሰዎችን አንደኛ ወንጀልነታቸው ከመረጋገጡ በፊት እንደ ወንጀለኛ መቁጠር ነው። የመንቀሳቀስና የነጻነት መብትን የሚጋፋ ነው። በአያያዛቸውም ላይ ጥንቃቄ የጎደለው አያያዝ፣ ሰብአዊ መብቶችን ያላከበረ አያያዝ ምክንያት ለጤናችን ለሌላ ከፍተኛ ጉዳት የሚዳረጉ ከሆነ ደግሞ ይህም በተራዘመ ቅድመ ክስ እስር በተያያዘ የሚፈጸም የሚደርስ ሰብአዊ መብት ጥሰት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከግንቦት ወር 2014 ዓ.ም ጀምሮ በአዲስ አበባ፣ በአማራና በኦሮሚያ ክልል የታሰሩ ጋዜጠኞችና የሚዲያ ሰራተኞችን በተመለከተ የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ለተራዘመ የቅድመ ክስ እስር ከመዳረግ፣ ጋዜጠኞችን በስራቸው ምክንያት ከማሰር፣ ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር እንዲሁም ኢመደበኛ በሆኑ ማቆያዎች ከማሰር ሊታቀቡ እንደሚገባ በተደጋጋሚ ማሳሰቡን ይገልጻል። በተመሳሳይ መልኩ በትግራይ ክልል ጋዜጠኞች ምስግና ስዩም ተሾመ ጠማለው፣ ኃይለ ሚካኤል ገሰሰና ሐበን ሐለፎምን ጨምሮ 15 የሚዲያ ሰራተኞች ከተገባደደው የግንቦት ወር 2014 ዓ.ም አጋማሽ ጀምሮ ተይዘው እንደሚገኙ ታውቋል ይላል። የትግራይ ቴሌቪዥን ባልደረቦች የሆኑ አምስት ጋዜጠኞች መታሰራቸውን ከአንድ ወር በፊት የአሜሪካ ድምፅ ዘግቦ እንደነበር ይታወሳል። ጋዜጠኞቹ ከጠላት ጋር ተባብረዋል በሚል መታሰራቸውን ከቤተሰቦቻቸውና ከጠበቃ ያገኘነው መረጃ ያሳያል። የመቀለ ከተማ ጽሕፈት ቤት በሰጠው ቃል የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን ከሙያው ውጭ በወንጀል ተጠርጥረው ነው ብለዋል። ኢሰመኮ ዛሬ ባወጣው መግለጫ በመገናኛ ብዙኃን አዋጅ ቁጥር 1238 2013 መሰረት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ እንዳለበት በማስታወስ በሚዲያ ሰራተኞች ላይ የተጀመሩ የሕግ ሂደቶች በዚሁ መሰረት እንዲተገበሩ ጥሪ ማቅረቡንም አስታውሷል። በማናቸውም ጊዜ የተያዙና በእስር ላይ የሚገኙ ሰዎች አያያዝ የሰብአዊ መብቶችን ያከበረ ሊሆን እንደሚገባና በክልልም ሆነ በፌዴራል የጸጥታ አካላት የተያዙ ሰዎች የሚገኙበትን ቦታ የማሳወቅ፣ የሕግ አማካሪና የቤተሰብ ጥየቃን መብት የማክበር እንዲሁም በአፋጣኝ ፍርድ ቤት የማቅረብ መብቶችን ሊያከብሩ እንደሚገባ ኮሚሽኑ በመግለጫው አሳስበዋል። በአማራ ክልል ከግንቦት ወር 2014 ዓ.ም ጀምሮ የሚገኙበት ቦታ ሳይገለጽ ፍርድ ቤት ሳይቀርቡ በአብዛኛው ኢመደበኛ በሆኑና ከመኖሪያ አካባቢያቸው በራቀ ቦታ ለብዙ ሳምንታት ተይዘው የቆዩ በርካታ ሰዎች እንደነበሩ መግለጫው አውስተዋል። እነዚህ ሰዎች በባህር ዳር ወደሚገኙ ማቆያ ቦታዎች መዛወራቸውንና ከእነዚህ መካከል ፍርድ ቤት እንዲቀርቡ የተደረጉ እንደነበሩ ኮሚሽኑ መመልከቱን ጠቅሷል። ኢሰመኮ የሚዲያ ሰራተኞችን የፍርድ ቤት ሂደት መከታተልን ጨምሮ ሁሉንም በእስር ላይ የሚገኙ ሰዎችን ጉዳይ ክትትል እያደረገ ነው የሚለው መግለጫው፣ የተወሰኑ ጉዳዮች በፍርድ ቤት የዋስትና መብት የተጠበቀላቸውን ተጠርጣሪዎች ይግባኝ ተጠይቋል ወይም ለሌላ የወንጀል ምርመራ ተጨማሪ ጊዜ አስፈልጓል በሚል ምክንያት ታሳሪዎቹን በቁጥጥር ስር በማቆየት ህገወጥ እስር እየተፈጸመ መሆኑን ተመልክቷል። በአዲስ አበባ ጋዜጠኛ ያየሰው ሽመልስ ሰኔ 21 2014 ሲቪል በለበሱ ሰዎች ከተወሰደ በኋላ የጸጥታ ኃይሎች ያለበትን ቦታ ያለመግለጻቸው ኮሚሽኑ በከፍተኛ ሁኔታ የሚያሳስበው እንደሆነ አመልክቷል። እነዚህን እስሮች በተመለከተ በመግለጫው የተጠቀሱት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የዘፈቀደ ህገወጥና ተጠርጣሪዎች የሚገኙበትን ቦታ ሳያሳውቁ የሚደረጉ እስሮች ሰዎችን ለከፍተኛ ስጋት፣ ቤተሰቦችን ለጭንቀት የዳረገ እንደሆነ ተናግረዋል። በፍርድ ቤት ትዕዛዝ በዋስ እንዲፈቱ መብታቸው የተጠበቀላቸውን ተጠርጣሪዎች ከህግ አግባብ ውጪ በቁጥጥር ስር ማቆየት የህግ የበላይነትን በከፍተኛ ሁኔታ የሚሸረሽር እንደሆነም ዶክተር ዳንኤል ገልጸዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
ወደ ተከታዩ ዘገባ እንውሰዳችሁ። በደቡብ ክልል የበዙ ያላቸው የመብቶች ጥሰቶች መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ጥሰቶቹ የሚፈጸሙት ከወሰንና ከማንነት ጥያቄዎች ጋር በተያያዙ ምክንያቶችና ከሕግ ክፍተትና አሰራር ግድፈት የተነሳ መሆኑንም ኮሚሽኑ ገልጿል። በሌላ በኩል ኢትዮጵያ ውስጥ ነጻነታቸውን አላግባብና በዘፈቀደ ተነፍገዋል በሚል ሰዎች መብቶች ላይ ያተኮረ ብሔራዊ ሕዝባዊ ምርመራ ሐዋሳ ላይ መካሄዱን የኮሚሽኑ ምክትል ኮሚሽነር ራኬብ መሰለ ዛሬ ተናግረዋል። ብሔራዊ ምርመራ ውስብስብና በሀገር አቀፍ ደረጃ ከብዙ አካባቢዎች በተደጋጋሚ የሚስተዋሉ የሰብአዊ መብቶች ጥሰቶችን በጥልቀት ለመመርመር ስልታዊና ዘርፈ ብዙ መፍትሄዎችንም ለማፈላለግ የሚጠቅም ዘዴ ነው ተብሏል። የሐዋሳው ዘጋቢያችን ዝግጅቱን ተከታትሎታል፣ እንደሚከተለው ያቀርበዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ዛሬ በሐዋሳ ከተማ በሰጡት መግለጫ ነጻነታቸውን አላግባብና በዘፈቀደ የተነፈጉ ሰዎች መብቶች ላይ ያተኮረ ህዝባዊ የአቤቱታ ቅበላ መድረክ በሐዋሳ መካሄዱን ገልጿል። አቤቱታ ቅበላው የብሔራዊ ምርመራው አካል መሆኑን የገለጹት ምክትል ዋና ኮሚሽነሯ በአገሪቱ ብዙ አካባቢዎች የሚታዩ ውስብስብና ተደጋጋሚ የሆኑ የሰብአዊ መብቶች ጥሰቶችን በጥልቀት ለመመርመርና ስልታዊና ዘርፈ ብዙ መፍትሄዎችን ለማፈላለግ የሚጠቅም ዘዴ መሆኑን ተናግሯል። በዚሁ ብሔራዊ ህዝባዊ ምርመራ የተለያዩ ሰዎች መሳተፋቸውን ተናግሯል።
በመድረኩ ከ30 የሚሆኑ ሰብአዊ መብት ጥሰቶች ተፈጽሞብናል የሚሉ ሰዎች ህዝባዊ መድረኩም እንዲሁም አንዳንድ ስጋት አለብን የሚሉ ሰዎች ደግሞ በግልም የደረሰባቸውን ወይም ደረሰብን የሚሉትን የሰብአዊ መብት ጥሰቶች አካፍለዋል። ያንንም እንደ መነሻ ተደርጎ የሚመለከታቸው የመንግስት አካላት በተለይ ደግሞ ከፖሊስ፣ ከማረሚያ ቤት፣ ከፍትህ አካላት እንዲሁም ከፍርድ ቤቶች ተወካዮች መጥተው በእነሱ በኩል ደግሞ ምላሽ ተሰጥቶበታል። ከዞኖችም መጥተው ነበር። ከክልልም ተወካዮች መጥተው ይህንን ውይይት ላይ እዚህ መድረክ ላይ አስተያየታቸውን ሰጥተዋል።
ኮሚሽኑ ሰበሰብኳቸው ካሏቸው አቤቱታዎች በክልሉ የበዙ ሰብአዊ መብት ጥሰቶች የተከሰቱት ከወሰንና ከማንነት ጥያቄዎች እንዲሁም ከአስቸኳይ ጊዜ ሁኔታ ጋር የተያያዘ ነው ሲሉ ተናግሯል።
ጥያቄዎች ወደ ግጭቶች ስለሚሄዱ በዛ ግጭት መንስኤ ለተለያዩ ህገወጥና የዘፈቀደ እስር ወይም የሰብአዊ መብት ጥሰቶች እንደሚዳርግ ተመልክተናል። ስለዚህም እነዚህ የማንነት ጥያቄዎች፣ የአስተዳደር ወሰን ጥያቄዎች በአስቸኳይ መፍትሄ ሊያገኙ እንደሚገባ፣ ካለበለዚያ ሁኔታው እያገረሸን እንደሚሄድ በአብዛኞቹ ታዳሚዎች የተጠቀሰ ነው።
የኢሰማኮ የሴቶችና የህፃናት መብቶች ኮሚሽነር መስከረም ገስጥ በበኩላቸው
በብዛት ተነስተው የነበሩትን እንደው መስማት ከፈለጋችሁ በተለይ ጋሞ፣ ወላይታ፣ ደራሼ፣ አማሮ፣ ኮንሶ የሚሉት በተደጋጋሚ ሰዎች ቀርበው የተናገሩባቸው ናቸው። ኃላፊዎችም መልስ የሰጡባቸው ናቸው። እንዲሁም ጌዲዮና ጉራጌ ዞንም ኃላፊዎች መልስ የሰጡባቸው ቦታዎች ነበሩ። ይሄኛው መድረክ የግለሰቦችን በቀጥታ የተጎዱ ሰዎችን አንድ በአንድ መፍትሄ ለመስጠት አይደለም በዋናነት ስልቱ። በዚሁም መፍትሄ የሚያገኙ ይኖረው ይሆናል። ስለዚህም አንደኛም በጣም ጎልቶ የወጡ የግለሰብ ሁኔታዎችን እኛ በራሳችን ሌሎች ስልቶችም ተከታትለን መፍትሄ ማግኘታቸውን የምናይበት ሁኔታ አለ። ከዚህም በመቀጠል አሁን በቦታቸው ሄደን ተጨማሪ ምርመራ ቅድም ተብሎ እንደተጠቀሰው ማረሚያ ቤቶች፣ ፖሊስ ጣቢያዎች መታየት ያለባቸው ካሉ እነሱን ሄደን የምናይበት፣ ተጨማሪ የሰነድም የሰዎችም ማስረጃዎችም ካሉ የምናይበት ሁኔታ አለ። ከዚህ በኋላ እንግዲህ ምናልባት እዚህ ላይ የምንሰጣቸው ምክረ ሀሳቦችም ይኖራሉ። በዚሁም በመድረኩም ደግሞ እንፈጽማለን፣ ይህንን እናየዋለን ብለው ቃል የተገቡት ነገሮችም ይኖራሉና እነዛን ይዘን ከሚመለከታቸው ኃላፊዎች ጋር፣ መፍትሄ መስጠት ካለባቸው ኃላፊዎች ጋር የምናደርገው ክትትል ይኖራል ማለት ነውና በውይይትና በዘገባ ብቻ የሚቀር አንዱ ነገር ውይይቱ ቢሆንም፣ አንዱ ነገር ውጤት ዘገባው ቢሆንም፣ ከሱ በኋላ ደግሞ ምን ያህል ምክረ ሀሳቦቹ ተፈጽመዋል የሚለውን የምንከታተልበት ሁኔታ ይሆናል። ምን ያህል ግለሰቦች ደግሞ መልስ ሊያገኙበት ይችላሉ፣ ምን ያህል የባህሪ ለውጥ ሊመጣ ይችላል፣ የህግ ለውጥ ሊያስፈልገውም ይችላል እና ሁሉንም በየአግባቡ ለይተን የምንከታተለው ነው የሚሆነው ማለት ነው።
የኢሰማኮ ምክትል ዋና ኮሚሽነር ራኬብ መሰለም አገኘን ባሉት ማስረጃ መሰረት በደቡብ ክልል በብዛት የተፈጸመው የመብት ጥሰት አይነቶችን ዘርዝረዋል።
ካለክስ ለረዥም ጊዜ ታስረናል። በተደጋጋሚ ካለክስ ታስረን ነበር። በታሰርንበት ጊዜ የሕክምና አገልግሎት አስፈልጎን ሳለ የሕክምና አገልግሎት ሳናገኝ ቆይተናል። በተለይ ደግሞ በመያዝ ሂደት ድብደባና የጭካኔ ድርጊቶች ተፈጽመውብናል። በፖለቲካ ልዩነታችን ጥቃት ደርሶብናል። በተደጋጋሚ እየታሰርን ነው። እንዲሁም ደግሞ ቅድም እንዳልኩት በማንነት ጥያቄና በአስተዳደር ወሰን ምክንያት የሚደርሱ ጥቃቶች እንዳሉ ጠቅሰዋል። አብዛኞቹ በእነዚህ ጥያቄዎች ዙሪያ ነው የሄዱት።
መሰል ብሔራዊ ምርመራዎች በሌሎች ክልሎችም እንደሚካሄድ የገለጡት የኢሰማኮ ምክትል ዋና ኮሚሽነር ራኬብ መሰለም ምርመራውን ተከትሎ የሰብአዊ መብት ጥሰቶችን እንዴት መለየት፣ መገምገም፣ መተንተንና በተናጠል ጉዳዮች ላይ ስልታዊ የሆኑ ባህሪያትን መለየት በሚቻልበት ሁኔታ ላይ ግኝቶችና ምክረ ሀሳቦችን የያዘ ሪፖርት የሕዝብ ተወካዮች ምክር ቤትን ጨምሮ ለሚመለከታቸው የፍትህ አካላትና በየደረጃው ለሚገኙ የመንግስት መዋቅሮች በዝርዝር እንደሚቀርብ አስረድቷል። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
ዘጋቢዎቻችንን እናመሰግናለን። ወደ ተከታዩ ዘገባችን ስንወስዳችሁ የኢትዮጵያ መንግስት ሲሰጥ የቆየውን የነዳጅ ዋጋ ድጎማ መቀነስ መጀመሩን ተከትሎ የነዳጅ ዋጋ መጨመሩ አሽከርካሪዎችን እያስጨነቀና እያበሳጨ መሆኑን ኤኤፍፒ ያጠናቀረው ዘገባ አመልክቷል። ቆንጂት ታዬ እንደሚከተለው ታቀርበዋለች።
የኢትዮጵያ መንግስት ለነዳጅ ሲሰጥ የነበረውን ድጎማ ቀስ በቀስ ለማንሳት ያደረገውን ውሳኔ ተግባራዊ ማድረግ መጀመሩን ተከትሎ የነዳጅ ዋጋ አሻቅቧል። እናም ቀድሞውንም በከፍተኛው የዋጋ ግሽበት ችግር ላይ በነበሩ አሽከርካሪዎች ላይ ተጨማሪ የኢኮኖሚ ጫና አሳድረዋል። ትናንት በአዲስ አበባ የነዳጅ ማደያ ጣቢያዎች የመኪና አሽከርካሪዎች ነዳጅ ለመቅዳት ረጃጅም ሰልፎች ይዘው ሲጠባበቁ ታይተዋል። የቤንዚን ዋጋ በ30% ገደማ ጨምሮ በሊትር 47 ብር ከ83 ሳንቲም፣ የናፍጣ ዋጋ ደግሞ በ40% ገደማ ጨምሮ 49 ብር ከ02 ሳንቲም የገባ ሲሆን ይህ የዋጋ ተመን ከትናንት ረቡዕ ጀምሮ እስከ ሐምሌ 30 ቀን ድረስ ስራ ላይ እንደሚውል የንግድ ሚኒስቴር አስታውቋል። ፌዴራሉ መንግስት ባለፈው ግንቦትም የነዳጅ ዋጋ ጭማሪ ማድረጉ ሲታወስ ሲሰጥ የቆየውን ድጎማ ቀስ በቀስ ለማንሳት እቅድ ያለው መሆኑን ኤኤፍፒ አዲስ ፎርቹን ጋዜጣን ጠቅሶ ዘግቧል። በዩክሬን ጦርነት የተነሳ በዓለም ዙሪያ የነዳጅ፣ የምግብና የሌሎችም ቁሳቁስ ዋጋ በእጅጉ ያሻቀበ ሲሆን የዋጋው መናር ይበልጡን የአፍሪካ ሀገሮችንና ሌሎችንም ተጋላጭ የሆኑ አካባቢዎችን ጎድቷል። የኢትዮጵያ የንግድ ሚኒስቴር የነዳጅ ዋጋውን አሁን ባለው ዓለም አቀፍ ዋጋው መሰረት ብንተምነው ዋጋው በሸማቹ ላይ በእጥፍ ባሻቀበ ነበር ያለ ሲሆን ሆኖም መንግስት ሀገሪቱ ያለችበትን ሁኔታ ታሳቢ በማድረግ ከተፈጠረው የዋጋ ልዩነት 75% እንዲሸፍንና የቀረውን 25% ደግሞ ሸማቹ እንዲሸፍን ውሳኔ ላይ ተደርሷል ሲል ማስረዳቱን ኤኤፍፒ በዘገባው ጨምሮ አመልክቷል። ትናንት አዲስ አበባ የነዳጅ ማደያ ላይ ነዳጅ ለመቅዳት ለአንድ ሰዓት ተኩል ያህል ሰልፍ ይዞ ሲጠብቅ የነበረው የ26 ዓመቱ ሄኖክ ግርማ ሲናገር
እጥረት አለ ከተማ ውስጥ ነዳጅ ብዙ ቦታ ስትሄድ አብዛኛው ቦታም ሰልፍ ነው ያለው። I don't know አላወኩም፣ ግን እጥረት አለ። እጥረት ስላለ ይመስለኛል ሰልፍ የሚኖረው። ሁሌም always ላስቀዳ ስል ወይ ሌሊት መውጣት አለብኝ 12 ሰዓት ላይ፣ ያለበለዚያ always በቃ እንደዚህ ነው ተሰልፈ ምናምን ነው የምታገኘው።
በንግድ ስራ ላይ የተሰማሩት መክብብ አበበ በበኩላቸው ግማሽ ቀን ተሰልፈንም ነዳጅ የማናገኝበት ጊዜ አለ ብለዋል።
ሁሉ እንቅስቃሴ ከነዳጅ ጋር የተያያዘ ስለሆነ ያባብሰዋል ብዬ አስባለሁ እና መንግስት ደግሞ በዚህ ላይ ተዘጋጅቶበታልም ብዬ አስባለሁ። ምክንያቱም ሰዎች በዚህ በነዳጅ ምክንያት የሚጨምሩትን የዋጋ ግሽበቶች ይቆጣጠረዋል። ያለበለዚያ ካልቻለው ያው crisis ይፈጠራል ብዬ አስባለሁ።
ከ110 ሚሊዮን በላይ ሕዝብ ባላት በኢትዮጵያ የዋጋ ግሽበቱ ባለፉት 6 ወራት 35% አካባቢ ሆኖ የቆየ ሲሆን በተለይ የምግብ ዋጋ በከፍተኛ ደረጃ አሻቅቧል። በዓለም አቀፍ ደረጃ የመሰረታዊ ቁሳቁስ ዋጋ መናሩ አብዛኞቹን አቅርቦቶች ከውጭ የምትገዛዋን ሀገር ተቀማጭ የውጭ ምንዛሪዋን እየጎዳው መሆኑን ነው የኤኤፍፒ ዘገባ ያብራራው። ሲፊየስ ካፒታል የተባለው የኢትዮጵያ ኢንቨስትመንት ኩባንያ እንደ አውሮፓውያን አቆጣጠር የዘንድሮ 2022 ዓመተ ምህረትን የመጀመሪያ ሩብ ወራት በሚሸፍነው ሪፖርቱ በማዕከላዊ ባንኳ በታህሳስ ወር የነበረው ተቀማጭ የውጭ ምንዛሪዋ መጠን በ10 ዓመታት ውስጥ ባልታየ መጠን ማሽቆልቆሉን አመልክቷል። ከ2021 እስከ 2022 በሚዘልቀው የበጀት ዓመት የመጀመሪያ 9 ወራት የገቢ ነዳጅ ምርቶች ወጪዋ በ75% አሻቅቦ 2.2 ቢሊዮን ዶላር እንዳስወጣትና የገቢ እህሎች ዋጋ ደግሞ በ121% ጨምሮ 1.8 ቢሊዮን ዶላር ማውጣቷን ሪፖርቱ አስነብቧል።
ከዚሁ የነዳጅ ጉዳይ ሳንወጣ የድሬዳዋው ዘጋቢያችን አዲስ ቸኮል በዚህ ዙሪያ ያጠናቀረው ዘገባ አለ። እስቲ እሱን አዳምጠን እንመለስ።
በትላንትናው ዕለት የንግድና ቀጠናዊ ትስስር ሚኒስቴር ይፋ ያደረገው የነዳጅ ውጤቶች ዋጋ ተመን ማሻሻያ ከፍተኛ ሊባል የሚችል ጭማሪ የታየበት ነበር። ቤንዚን ከ47 ብር በላይ እንዲሁም ነጭ ናፍጣና ኬሮሲን ከ49 ብር በላይ እያንዳንዳቸው እንዲሸጡ ተመን የወጣላቸው መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና መድን ፈንድ አስተዳደር ምክትል ኃላፊ አቶ አብዱልበር ሸምሱ ለአሜሪካ ድምጽ በሰጡት ቃል ይህ አዲስ ዋጋ የነዳጅ ዓለም አቀፍ ዋጋ ላይ የ75% ድጎማ የተደረገበት ነው ብለዋል። ከዚህ ባሻገር ለሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ድጎማው ወደ 90% ከፍ ይላል ብለዋል።
ድጎማው ያልንበት ዋና ዓላማ ለምሳሌ የትናንትና የተላለፈው ዋጋ አለ አይደለ? ለምሳሌ ለቤንዚን እና ለናፍጣ ተብሎ የብቻ የተላለፈው ዋጋ አለ።
እዛ ዋጋ ላይ ለምሳሌ ብናየው ቤንዚን ለሁሉም ቤተሰብ ክፍል የሚሸጠው 47 ብር ከ83 ሳንቲም ነው። ከዛ ላይ ተጠቃሚዎች ደግሞ 6 ብር ከ58 ሳንቲም ይቀነስላቸዋል ማለት ከእያንዳንዱ ሊትር። ያ ማለት 40 ብር ከ25 ሳንቲም የሚሸጥላቸው ማለት ነው ለእነሱ። በተመሳሳይ ነጭ ናፍጣም ለሚጠቀሙ ደግሞ ለሁሉም ያለ ድጎማ ለሚቀዱት 49 ብር ከ02 ሳንቲም ነው የሚሸጥላቸው። ከዚህ ላይ ለእያንዳንዱ በድጎማ ተጠቃሚ ለሆኑት ደግሞ በእያንዳንዱ ሊትር 8 ብር ከ16 ሳንቲም ይቀነስላቸዋል ማለት ነው።
ድጎማው በዋናነት የሚመለከታቸው የህዝብ ማመላለሻ ተሽከርካሪዎችም ግን በየዕለቱ መቅዳት የሚችሉት የነዳጅ መጠን ገደብ የተቀመጠለት እንደሆነ ነው አቶ አብዱል በር ያስታወቁት።
ባለሶስት እግር ተብሎ የለየናቸው ተሽከርካሪዎች በቀን እስከ 7 ሊትር ድረስ መቅዳት ይችላሉ ማለት ነው። ከዛ በታች መቅዳትም ይችላሉ። ግን ማክሲመም ከ7 ሊትር በላይ ግን በ24 ሰዓት ውስጥ መቅዳት አይችሉም ማለት ነው። እንዲሁም ታክሲ ብለን የለየናቸው ደግሞ ከተማ ውስጥ የሚሰሩት 25 ሊትር በቀን ማክሲመም መቅዳት ይችላሉ እስከ 25 ሊትር። እንዲሁም ሚኒባስ ወደ 65 ሊትር በቀን ድረስ መቅዳት ይችላሉ። ሚኒባስ ብለን የለየናቸው ወደ 94 ሊትር በቀን መቅዳት ይችላሉ። እንዲሁም city bus የምንላቸው በተለምዶ ሸገር ባስ፣ አንበሳ ባስ የምንላቸው ማለት ነው።
የከተማ አውቶቡስ
የሚሰሩት እንደሱ 102 ሊትር per day መቅዳት ይችላሉ ማለት ነው። ይሄ public bus ብለን የምንጠራቸው የመንግስት ሰራተኞች service አገልግሎት ደግሞ የሚሰጡት ደግሞ እንደሱም የመንግስት ሰራተኞችን ካስገቡ በኋላ የታክሲ አገልግሎት ስለሚሰጡ እንደሱም መደጎም ስለሚኖርባቸው እንደሱም በቀን 25 ሊትር አሁን ሊሰጡት ያለው service በቂ ሆኖ ስለተገኘ በጥናት መሰረት 25 ሊትር በቀን ይደጎማሉ። እንደዚህ ልጅ ሀገር አቋራጭ የምንላቸው ደግሞ ከሚሸፍኑት ኪሎ ሜትር አንጻር በቀን 65 ሊትር በቀን maximum እንዲቀዱ ተፈቅዶላቸዋል ማለት ነው።
የነዳጅ መጠኑ መገደብ ያስፈለገው ከሌሎች ተሽከርካሪዎች አንጻር ነዳጅ በቅናሽ የሚገዙት የህዝብ ማመላለሻ ተሽከርካሪዎች ነዳጁ ለራሳቸው ፍጆታ ብቻ እንዲጠቀሙ በማሰብ ነው ተብሏል። ከዚህ ጋር በተያያዘ ቁጥጥር ማድረጊያ ሌሎች የቴክኖሎጂ አማራጮች መዘጋጀታቸውንም አቶ አብዱል በር አስታውቀዋል። የድጎማው ተጠቃሚ ለመሆን 150 ሺህ ገደማ የህዝብ ማመላለሻ ተሽከርካሪዎች መመዝገባቸውን የገለጹት ኃላፊው በቴሌብር አማካኝነት ከገበያ ዋጋ ቅናሽ ያለበት ነዳጅ ሽያጭ በዛሬው ዕለት መጀመሩን ተናግረዋል። በድሬዳዋ ከተማ ተዘዋውረን በተመለከትናቸው ማደያዎች ቤንዚን ባለመኖር ወይም ቤንዚን እየተሸጠ ባለመሆኑ ይህን ማረጋገጥ ባንችልም ነጭ ናፍጣ ሲቀዱ የነበሩ ባለሶስት እግር ተሽከርካሪዎች ግን ያለ ድጎማ መግዛታቸውን ለአሜሪካ ድምጽ አስታውቀዋል። በሌላ በኩል የከተማ መንገዶችን አጣበው የሰነበቱት ረጃጅም ሰልፎች ዛሬ ቀንሰው ታይተዋል። የአሜሪካ ድምጽ ያናገራቸውና ለ4 ቀናት ወረፋ ሲጠብቁ እንደቆዩ የነገሩን አሽከርካሪ
ገዛይ ውንዴ መኮንን ይባላል። የምሰራው በዊሹ ኢንተርናሽናል ጨርቃጨርቅ ፋብሪካ የሰራተኞች service ነው እና ይህን እኔ በማጣቱ ሰራተኛው በቀን ትራንስፖርት 50 30 30 ብር እየከፈለ ማጓጓዝ ጀመረ። ያው ከተማ ወጣ ስላለ ስለዚህ አስቸጋሪ ነበር። አለ ድሬዳዋ ከአቅሟ በላይ ነው መኪና ወደ ጅቡቲ የሚሄዱ በዚህ ዞሮ እየመጡ ነው ያሉት። ስለዚህ ነዳጅ በመጥፋቱ ትልቅ ትልቅ ኪሳራ።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሀመድ ከዚህ በፊት ለጋዜጠኞች በሰጡት ቃል ለሕዝብ ማመላለሻ ተሽከርካሪዎች የሚደረገው የ90% ድጎማ ለ6 ወር የሚቆይ ሲሆን ለሌሎች ተሽከርካሪዎች እየተደረገ ያለው የ75% ድጎማ ደግሞ ከ3 ወር በኋላ የሚከለስ ይሆናል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አድማጮች፣ ይህ ከድሬዳዋ የተጠናቀረው ዘገባ ዛሬ እያለ የቀረበ ነው። በትላንትናው እለት የተደረጉ ቃለ ምልልሶች መሆናቸውን ለማስታወስ እንወዳለን። የዛሬውን ውሎ በተመለከተ የተጠናቀረ ዘገባ የለንም። ምናልባት ነገሮች በድሬዳዋ ዛሬ ተቀይረው ከሆነ ይህንን ዘገባ ትላንት የተካሄደ መሆኑን ከግንዛቤ እንድትከቱልን ለማሳሰብ እወዳለሁ። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም